ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። በአዲስ አበባ የመምህራን ቤት ግንባታ መዘግየት ጥያቄ አስነሳ። በአዲስ አበባ መንግስት ትምህርት ቤቶች የሚያስተምሩ መምህራን ቤት ግንባታ በመዘግየቱ ጥያቄ አቀረቡ። ጥያቄው የቀረበው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በእውቀትና ክህሎት የዳበረ ትውልድ በማፍራት ኢትዮጵያን ተምሳሌት አገር እናደርጋለን በሚል መሪ ሀሳብ ነሐሴ 26 እና 27 ቀን 2017 ዓ.ም ባካሄደው 32ኛው ከተማ አቀፍ የትምህርት ጉባኤ ላይ ነው። በጉባኤው በ2017 በጀት ዓመት በትምህርት ዘርፉ በተከናወኑ ስራዎች በ31ኛው የትምህርት ጉባኤ አቅጣጫ ላይ መሰረት ተደርጎ በቀረበ ሪፖርት፣ በተማሪዎች ውጤት ትንተና እንዲሁም በ2018 ዓ.ም የትምህርት ዘመን የዘርፉ የትኩረት መስኮች ላይ ውይይት ተካሂዷል። የብሔራዊ ቀደም አንደኛ፣ አንደኛና መካከለኛ ደረጃ ትምህርት ቤት መምህር መሆናቸውን የተናገሩት አቶ አባተ ከልቤ በመድረኩ ያነሱት አንደኛው ጉዳይ የመምህራን የረዥም ጊዜ ጥያቄ የሆነው የቤት ተጠቃሚነት ነው። ባለፈው ቦሌ ላይ በነበረ ስብሰባ ሂደቱ በአጭር ጊዜ የሚጠናቀቅ ተግባር ነው ተብሎ ተነግሮን በጣም ደስ ብሎን እኛም ሄደን ቅስቀሳ አደረግን። ነገር ግን ከተባለው ጊዜ ቅስቀሳ አደረግን። ነገር ግን ከተባለው ጊዜ አልፎ አሁን ያለበት ሁኔታ የሚታወቅ ነው። የመምህራን የቤት ተጠቃሚነት ጉዳይ በተመለከተ እንችላለን ወይም አንችልም የሚለው ላይ ቁርጥ ያለ መልስ ስጡን ሲሉ ጠይቀዋል። ቤተሰብና ዘመድ አዝማድ ጠይቀው ቅድመ ክፍያ ለመፈጸም የተዘጋጁ መምህራን ስላሉ የትምህርት ቢሮ ቅንጅታዊ አሰራርን በማጠናከር ለጉዳዩ እልባት እንዲሰጥም አሳስበዋል። የኒውላንድ ዩዝ አካዳሚ ወክለው የተገኙት መምህር እታበባ ጉልላት በበኩላቸው የመንግስት ትምህርት ቤቶች መምህራን የነፃ ትራንስፖርት አገልግሎት ተጠቃሚ መሆናቸውን ጠቅሰው፣ አሁን ደግሞ ቤት ማግኘት እንዳለባቸው፣ ለልጆቻቸው በሁሉም ደረጃ ነፃ የትምህርት ዕድል እንዲያገኙ መጠየቁንም ተናግረዋል። ይህም መምህራን ከግል ትምህርት ቤቶች ወደ መንግስት ትምህርት ቤቶች እንዲፈልሱ የሚያደርግ በመሆኑ እንደ መንግስት ትምህርት ቤቶች የግል መምህራንም ቤት ጨምሮ መሰል ጥቅማ ጥቅም የሚያገኙበት መንገድ ቢታሰብበት ሲሉም ጠይቀዋል። የቀኛዝማች አንዳርጌ ወልደ ጊዮርጊስ መታሰቢያ ትምህርት ቤት ባለቤት ወይዘሮ ወይንሸት አንዳርጌ እንደ መምህርት እታበባ ሁሉ የግል ትምህርት ቤት መምህራን የቤትና የትራንስፖርት ተጠቃሚ ቢሆኑ ሲሉ ለጥያቄው አጽንዖት ሰጥተዋል። በተለይ የቤት ተጠቃሚነት ለመምህራኖች መሰረታዊ ጉዳይ መሆኑንም ገልጸው የሚሳተፉበት አሰራር እንዲመቻችም አሳስበዋል። የመምህራን ልጆች በየትኛውም የትምህርት ደረጃ ነፃ የትምህርት ዕድል እንዲያገኙ በትኩረት ቢሰራበት ሲሉ ያሳሰቡት ደግሞ የአዲስ አበባ ከተማ መምህራን ማህበር ፕሬዝዳንት አቶ ድንቅዓለም ቶሎሳ ናቸው። ከመምህራን የቤት ጉዳይ ጋር በተያያዘ በሰጡት ሀሳብ የከተማ አስተዳደሩ ትምህርት ቢሮ ለመምህራን ቅድሚያ በመስጠቱ በማህበር ተደራጅተው በ25/75 ፕሮግራም ተጠቃሚ እንዲሆኑ ለማድረግ ስራዎች እየተከናወኑ መሆናቸውን ገልጸዋል። በአሁኑ ጊዜም 9,648 መምህራን በፕሮግራሙ ተካተው 25% ቅድመ ክፍያ ለመክፈል ዝግጅታቸውን አጠናቅቀዋል ሲሉም ተናግረዋል። በማህበራቸውም እየሰሩበት እንደሚገኙም አክለዋል። በማደራጀት ሂደት ውስጥ ከተጠቃሚነት ሊቀሩ የሚችሉ መምህራን ይኖራሉ የሚል ስጋት ታሳቢ በማድረግ በክላስተር መደረጉንም ፕሬዝዳንቱ አስረድተዋል። በአራዳ ክላስተር አራዳ፣ ቂርቆስ፣ አዲስ ከተማና ልደታ አንድ እንዲሆኑ፣ በቦሌ ክላስተር ቦሌ፣ ለሚ ኩራና የካ እንደሚዋቀሩ፣ በኮልፌ ቀራኒዮ ክላስተር ኮልፌ ቀራኒዮና ጉለሌ አንድ ላይ እንዲሆኑ፣ በንፋስ ስልክ ላፍቶ ደግሞ ንፋስ ስልክና ላፍቶና አቃቂ ቃሊቲ ከክፍላተ ከተሞች ጋር እንዲሆኑና ወደ ፕሮግራሙ እንዲገቡ ፍላጎትና አቅምን መሰረት በማድረግ በማህበር የማደራጀት ስራ እየተከናወነ መሆኑንም ጠቁመዋል። በቅርቡ የማደራጀት ስራው ተጠናቆ የመምህራን ጥያቄ እልባት የሚያገኝበት ሁኔታ ይኖራል ብለው ለዚህ ፕሮግራም የሚሆን የመሬት ጉዳይ ማለቁንም ተናግረዋል። ከዚህ በተጨማሪ የመምህራን የቤት ጥያቄ በዘላቂነት ለመፍታት ሌሎች አማራጮችን በማየት በትኩረት ሊሰራበት እንደሚገባም ፕሬዝዳንቱ ለአዲስ አበባ ትምህርት ቢሮ ማሳሰቢያ ሰጥተዋል። ይህ ነገር ተረካቢ ትውልድ ማነጽ ጉዳይን ሁሉም ባለድርሻ አካላት በትኩረት እንዲሰሩበት ጥሪ አቅርበዋል። የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዘላለም ሙላቱ የመምህራን የቤት ተጠቃሚነት ጋር ተያይዞ ለቀረበው ጥያቄ በሰጡት ምላሽ፣ የመምህራን የቤት ጉዳይ ለእኔ እንደዘገየ ነው የሚሰማኝ ብለዋል። ሆኖም ለሂደቱ መዘግየት ምክንያት ሲያስረዱ፣ 100 ሰው በመሆን ተደራጁ ሲባል አብዛኞቹ መምህራን ባለሶስት ባለአራት መኝታ ቤት ብለው ነው ዝም ብለው የሚሞሉት። ከአንድ ማህበር ደግሞ ባለሶስት መኝታ ቤት ብለን እናዋጣ ብንል ቁጥሩ በተፈለገው ልክ ላይሆን ይችላል። በመሆኑም ይህንን ለመለየት በክላስተር እንዲደራጁ ወደ ማድረግ ነው የተገባው በማለት አብራርተዋል። ይህም የሚሆነው በመምህራን የመክፈል አቅም ላይ ተመስርቶ እንደሆነ የገለጹት የቢሮ ኃላፊው፣ የማደራጀት ሂደቱ ቢያንስ ከአጎራባች ክፍላተ ከተሞች ጋር በማጣመር የማህበር ቅርጽ እንዲይዝ እየተሰራ ነው ሲሉም አክለዋል። መምህራንም ይህንን ታሳቢ በማድረግ እንዲመዘገቡና ሂደቱን እንዲጨርሱም አሳስበዋል። ይህ ካላለቀ ወደ ማህበር መግባት አይቻልም ያሉት ኃላፊው፣ በቅርብ ጊዜ ውስጥ ማጠናቀቅ እንደሚያስፈልግም አስረድተዋል። ከግል ትምህርት ቤቶች በሚነሱ የጥቅማ ጥቅም ጉዳዮች ጋር በተገናኘ በሰጡት ማብራሪያ፣ ለግል ትምህርት ቤቶች ትኩረት አልሰጠም የሚሉት ጥያቄዎች ከራሳቸው ከግል ትምህርት ቤት መምህራን ከአስተዳደራቸው በተደጋጋሚ እንደሚመጡ ገልጸዋል። ሆኖም ጉዳዩ ከመንግስት በኩል ትኩረት እንዳልተነፈገው፣ ነገር ግን እየተሰራበት ያልሆነ በሀብትና በመፈጸም አቅም ማነስ ምክንያት መሆኑንም ተናግረዋል። በሌላ በኩል የተማሪዎች የመውደቅና የማቋረጥ ምጣኔ እየቀነሰ መምጣቱን የጠቀሱት ዘላለም፣ ተማሪዎቹ ወደ ወጣትነት ዕድሜ ክልል ሲገቡ ግን የማህበራዊ ሚዲያ አጠቃቀማቸው እየፈተነን ነው ብለዋል። ተማሪዎቹን ከዚህ ችግር መታደግ የሚያስችል መንገድ መፍጠር ካልተቻለ ከቤት ሳይወጡ በር ዘግተው ራሳቸውን የሚያበላሹበት ጊዜ ላይ ነው ያለነው ሲሉም አስጠንቅቀዋል። እንደ ትምህርት ቤቶች ነባራዊ ሁኔታ የወላጆች ተሳትፎ ከፍ ለማድረግ የተለያዩ አጫጭር የሚዲያ ዘመቻዎች ማካሄድ አስፈላጊ መሆኑንም አስረድተዋል። ተማሪዎቹ በማህበራዊ ሚዲያ አጠቃቀም እጃችን ላይ እየጠፉ ያሉበት ሁኔታ ስላለ ትምህርት ቤቶች፣ የትምህርት አመራሮች፣ ወላጆች፣ መምህራንና የተማሪ አደረጃጀቶች በጋራ ሊሰሩ ይገባል በማለት አሳስበዋል። የሚዲያ ተጠቃሚነት እያሳደጉ አላስፈላጊ ተጽዕኖ ደግሞ መቀነስ ላይ በትኩረት መስራት እንደሚያስፈልግም አስገንዝበዋል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ምክትል ኃላፊ አቶ ዳንኤል ጫላ የሁለተኛ ቋንቋ ትምህርት በተመለከተ በሰጡት አስተያየት፣ ከ2015 ዓ.ም ጀምሮ አማርኛና አፋን ኦሮሞ ከሶስተኛ ክፍል ጀምሮ እየተሰጡ እንደሆነም ገልጸዋል። በ2018 የትምህርት ዘመን በስድስተኛ ክፍል ማጠቃለያ ላይ በሁለቱም ቋንቋዎች ፈተና ለመጀመሪያ ጊዜ እንደሚሰጥ፣ በከተማ አስተዳደሩ ስር ያሉ ሁሉም ትምህርት ቤቶች እነዚህን ሁለተኛ ቋንቋዎች ማስፈተን ግዴታ ስለሆነ ከአሁን ጀምሮ የቅድመ ዝግጅት ስራ እንደሚከናወን ማሳሰቢያ ሰጥተዋል። በመድረኩ ላይ በትምህርት ቤቶች ቤተ ሙከራ ላይ ያሉና ጊዜያቸው ያለፈባቸው ኬሚካሎች አለመወገድ ከመድረኩ ተሳታፊዎች ጥያቄ ቢነሳም መልስ ሳይሰጥበት ቀርቷል። ኬሚካሎች ጊዜያቸው እየገፋ በሄደ ቁጥር አደገኛ በመሆናቸው የሚወገዱበት ሁኔታ ላይ በትኩረት እንዲሰራ ጠይቋል። የመጠቀሚያ ጊዜያቸው ያለፈባቸው ኬሚካሎች አወጋገድ ጉዳይ ባለፈው ዓመት በ31ኛው የትምህርት ጉባኤ በትኩረት እንዲሰራበት ጥያቄ ተነስቶበት እንደነበር ይታወሳል። በ2017 ዓ.ም የትምህርት ዘመን በተሰጡ የስድስተኛና የስምንተኛ ክፍል ከተማ አቀፍ ፈተናዎች በስድስተኛ ክፍል በሁሉም የትምህርት ዓይነቶች አማካይ 50% እና ከዚያ በላይ ያመጡ ተማሪዎች ከነበረበት 94.3% ወደ 95% እንዲሁም በስምንተኛ ክፍል አማካይ 50% እና ከዚያ በላይ ባመጡ ተማሪዎች ከነበረበት 78.9% ወደ 88.79% ማሳደግ መቻሉንም ለትምህርት የተሰጠው ትኩረት እንደሚያመለክት በጉባኤው ተገልጿል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በጉባኤው መክፈቻ ባስተላለፉት መልእክት፣ ከለውጡ ማግስት ጀምሮ የትምህርት ዘርፉን ስብራት ለመጠገን በእውቀትና በክህሎት የታነጸ ትውልድ ለማፍራት በተከናወኑ ስራዎች ውጤቶች እየተመዘገቡ መሆናቸውን ገልጸው፣ በከተማ አስተዳደሩ በርካታ ደረጃቸውን የጠበቁ የትምህርት ተቋማትም ተገንብተው አገልግሎት እንዲሰጡ መደረጋቸውን ጠቅሰዋል። ከዚህ ባሻገር በትምህርት ለትውልድ ንቅናቄ ህብረተሰቡን በማስተባበር ከ4.2 ቢሊዮን ብር በላይ በማሰባሰብ የትምህርት ቤቶች ደረጃ እንዲሻሻል የሚያስችሉ ስራዎች መከናወናቸውንም አክለዋል። የከተማ አስተዳደሩ ለትምህርት ዘርፉ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የገለጹት ከንቲባዋ፣ እየተመዘገቡ ያሉ ውጤቶች የበለጠ ለማላቅና በዘርፉ የታዩ ክፍተቶችን ለማረም ይበልጥ ተቀራርቦ መስራት እንደሚገባም አሳስበዋል። በጉባኤው በ2017 ዓ.ም የትምህርት ቤቶች የምዘና ውጤት አፈጻጸም ሪፖርት መሰረት የላቀ ውጤት ላስመዘገቡ ተቋማትና ተማሪዎች እውቅና ሰጥቷል። የተማሪዎች ውጤት ማሻሻል፣ ሰላማዊ መማር ማስተማርን ማጽናት፣ በዘርፉ የቴክኖሎጂ አጠቃቀምን ማዘመን፣ የመምህራን የትምህርት አመራሩን ብቃትና ሙያ የስነ-ምግባር ማሻሻል፣ የሂሳብና የእንግሊዝ ትምህርቶችን ውጤት ማሻሻል፣ የባለድርሻ አካላት ቅንጅታዊ አሰራር ውጤታማነት ማጎልበት የ2018 የትምህርት ዘመን የትኩረት አቅጣጫዎች መሆናቸውንም በጉባኤው ተገልጿል። በትምህርት ለትውልድ ንቅናቄ የትምህርት ቤቶች ደረጃ ማሻሻል፣ የከተማ ግብርና በሁሉም ደረጃ ትምህርት ቤቶች ላይ መተግበር፣ የልዩ ፍላጎት አካቶ ትምህርት ማጠናከር፣ የትምህርት ተቋማት ስፖርታዊ እንቅስቃሴዎች ማጠናከር፣ በቀዳሚ ልጅነት ላይ በትኩረት መስራት፣ የማህበራዊ ሚዲያ አጠቃቀምን መሰረት ያደረገ ንቅናቄ ማከናወን፣ በተማሪዎች ምዝገባ ላይ በትኩረት መስራት የሚሉ የ2018 የትምህርት ዘመን ሌሎች የትኩረት አቅጣጫዎች እንደሆኑም የአዲስ አበባ ከተማ ትምህርት ቢሮ አስታውቋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።